በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። ባለፈው ሳምንት ያልተፈወሰች ፈዋሽ በሚል ርዕስ በሀገራችን ዋና ከተማ አዲስ አበባ ላይ አንዲት ግለሰብ ብዙዎችን የጸጋ አገልግሎት አገለግላለሁ በማለት አስከትላ የታመሙትን አትፈውስም፣ እሷም ራሷ መድኃኒት አድርጋችሁብኛል ብላ ሰዎችን በመጠራጠር እርስ በርስ እንደምታጋጫቸው፣ የብዙዎችን ትዳር እንዳፈረሰች አቅርበንላችሁ ነበር። የዚህ አይነት እንቅስቃሴ ምክንያቱ ምን እንደሆነ የሚነግሩ መምህር ይዘን ቀርበናል። ዛሬ ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። መልካም መምህር፣ በሀገራችን በተለይም ዋና ዋና ከተማዎች አካባቢ የነቢያትን ጠባይ አመል ሆነው ሳይሆን መስለው የሚንቀሳቀሱ ብዙ ሰዎች ሰዎችን የሚያስከትሉ በብዛት ይታያሉ። እነዚህ ደግሞ በከተማችን ያሉ ነቢያት ከሚናገሯቸው ነገሮች፣ ከሚያደርጓቸው ድርጊቶች ስናያቸው ተቃራኒ ሆኖ እናገኛለን። ምንድን ነው ምንጫቸው? እነዚህ ሰዎች ለትንቢታቸው ምንጭ፣ እንፈውሳለን ብለው ለፈውሳቸው ምንጭ ምንድን ነው ምንጫቸው፣ መነሻቸው?
መልካም፣ እንግዲህ ይሄ የሐሰት ነቢያት ወይም ሐሰተኛ ነቢያት እንደሚነሱ ቀድሞ በማቴዎስ 24:11 ላይ ተነግሯል። ብዙ ሐሳውያን ነቢያት ይነሳሉ ወይም ሐሰተኛ ነቢያት ይነሳሉ ተብሎ ተነግሯል። በመቀጠልም ብዙዎችን ያስታሉ፣ ብዙዎችን ብቻ ሳይሆን የተመረጡትን ሳይቀር ያስታሉ ነው። የተመረጡትን ማለት አሁን ለክህነት ለአገልግሎት የተመረጡትን ጭምር እንኳን ሳይቀር ያስታሉ ነው። እንግዲህ የሐሰተኛ ነቢያት በከተማዋ ላይ የመንቀሳቀሳቸው ጉዳይ የመጀመሪያው ነገር ብዬ የምወስደው ነገር የሚታለል ሕዝብ በማግኘታቸው ነው። የመጀመሪያው ነገር የሚታለል ሕዝብ ማግኘታቸው እንቅስቃሴ ያደርጋሉ። የሚታለል ሰው ባይኖር ኖሮ አይንቀሳቀሱም። ለምሳሌ አንድ ሆቴል የከፈተ ሰው የሚበላለት ከሌለ በሬ አያርድም። ምን ሊያደርግ ያስገባል? ወይም ስጋ ቤት የከፈተ ማለት ነው። አንድ ስጋ ቤት የከፈተ ሰው የሚበላለት ከሌለ አንድ በሬ ማስገባት አይችልም። ለራሱ የሚመጥነውን 1 ኪሎ 2 ኪሎ ሊያስገባ ይችላል እንጂ ገዝቶ ወይም ተቃርጦ ሊያስገባ ይችላል እንጂ በሬ አርዶ ሆቴል ከፍቶ ወይም ስጋ ቤት ከፍቶ ሊመግብ አይችልም። ምክንያቱም ረሃብተኛ አካል ሲኖር ነው እንደዛ አይነት ነገር የሚከሰተው፣ ረሃብተኛ አካል እና ስለዚህ በከተማዎቹ አካባቢ ህዝቡ ከእውቀት ነፃ ሆኗል። ከእውቀት ነፃ ሆኗል። አንድ ሁለተኛ ደግሞ እግዚአብሔርን ከመፍራት ነፃ ሆኗል። ሶስተኛ ደግሞ የሚታይ መንፈሳዊነት ይፈልጋል። የሚታይ መንፈሳዊነት ይፈልጋል። የሚታይ መንፈሳዊነት የሚፈልግ ሰው ደግሞ እውቀት የሌለው ሰው ነው። እውቀት የሌለው ሰው ነው። እንደው በዚህ በትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 ጀምረን ስንመለከት ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ሕዝቡ እውቀት ከማጣቱ የተነሳ ነው የጠፋው። አሁን እነዚህን ሰዎች የሚከተላቸው ሕዝብ እውቀት ከማጣት ነው የጠፋው ማለት ነው። እና እንደውም ባነበው ደስ ይለኛል። ሆሴዕ 4:6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ፣ የአምላክንም ሕግ እረስተሃልና እኔ ደግሞ ልጆችን እረሳቸዋለሁ በማለት ይናገራል ሆሴ። እንግዲህ የእግዚአብሔር ቃል ዘመን አይገታውም። ከተነገረበት በፊትም ነበረ፣ ከተነገረበት በኋላም ለዘላለም ይኖራል፣ ለዘላለም ይሰራል። የትውልድ መፈራረቅ የእግዚአብሔርን ቃል እንዲታደስ አያደርገውም። የእግዚአብሔር ቃል መንፈሳዊ የመንፈስ ቅዱስ ስጦታ ስለሆነ ይሄ የመጽሐፍ ቅዱስ ቃል ድሮ በነበሩት አባቶቻችን ይሰራል፣ አሁን ባለኑ ልጆቻቸው ይሰራል፣ በሚቀጥሉት ልጆቻችን ይሰራል። የእግዚአብሔር ቃል የማይሻሻል፣ የማይታደስ፣ የማይጠገን ቀጥ ያለ ሁልጊዜ ጤነኛ ነው ማለት ነው። እና ስለዚህ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃል ነው የሚለው አገልጋዩን። አሁን ወደ ቤተ ክርስቲያናችን ስንመጣ ምናልባት ብዙ ጊዜያችንን የምናጠፋው ባመነው ሰው ላይ ነው። የብዙ ጊዜ አገልግሎታችን የሚጠፋው ኃይላችንን አሟጠን የምንጠቀመው በቆረበው ሰው ላይ፣ አስራት በኩራት በሚያወጣው ሰው ላይ፣ ንስሐ በገባው ሰው ላይ ጊዜያችንን እናጠፋለን። ይህንን የሚያደርገው ደግሞ ከብዙ ሕዝብ ጥቂቱ ነው። ወደ ቤተ ክርስቲያን የሚመጣው በአንድ አካባቢ ምናልባት 100,000 ሕዝብ ካለ ቤተ ክርስቲያን የሚመጣው በእርግጠኝነት 3,000 ሕዝብ ነው። እኛ ጊዜያችንን የምንጨርሰው እዛ ላይ ስለሆነ ያኛው እውቀት ያጣው የሚኮተኩተው ወደ ቤት ና ቶሎ የሚለው ቤት ለቤት ሂዶ የሚያገለግለው ሰው ያጣው ደግሞ የሐሰት ነቢይ ይፈልጋል ማለት ነው። ፈውሻለሁ እያለ ድራማ የሚሰራ፣ ዛሬ ቤትህ ይሞላልሃል ብሎ የሚጮህለት፣ ታሪክህ ይለወጣል የሚለው የሐሰት ነቢይ፣ ጀርባውን ረግጦ የጀርባ መንሸራተት በሽታን አስወግጄልሃለሁ ብሎ የሚለው ሰው ይፈልጋል። እንዲህ አይነት እንደዛ የሚያደርጉት ሰዎች አሁን የሰው ጀርባ የሚረግጡት፣ የሰው ሆድ ረግጠው ጨጓራሽ ተቀሎልሻል፣ ጠፍቶልሻል፣ አሁን ተፈውሰሻል የሚሉት ሰዎች ያልታመሙ ሰዎችን አምጥተው ድራማ ሰርተው እንደሆነ ያኛው ሰውዬ ድነት ፈልጌ የሚለው እውቀት ያጣው ሰው አያውቅም ይሄን። ብዙዎቹ ግን አይነ ስውር ነበርኩ አይኔ በራልኝ የሚሉት ሰዎች የተከፈላቸው ሰዎች ናቸው። በየትም አካባቢ ማለት ነው፣ አጭበርባሪዎች በሞሉበት ቦታና ስለዚህ
በከተማችን ላይ እንፈውሳለን፣ ትንቢት እንናገራለን የሚሉ ሰዎች በዝተዋል። የሚገርመውት ነገር ጤነኛ ሰዎች ወጣቶች ሄደው የሚያጎሩ የዛር መንፈስ ተሸክመው ይመጣሉ። ይሄ እየሆነበት ያለው ምክንያት መቼም የቸገረው ያመመው ሰው እሳት ግባም ቢሉት መፍትሄ ከሆነ ይገባል ዘሎ ሲጨንቀው ሰው። ይህን ስራ የሚሰሩ ሰዎች ነቢይ ነን፣ እግዚአብሔር ልኮናል፣ ድንግል ማርያም ላከችን እያሉ ብዙዎችን እያታለሉ ነው ያሉት የምናያቸው። ይሄ የምንጩ ምንድነው? መንፈሱ ከመንፈስ ቅዱስ ነው ወይንስ ከሌላ? በእርግጥ ድንግል ማርያም እነሱ ልካ ይሄን አድርጉ ሀብት ሰብስቡ ብላለች።
ክፉ መንፈስ አፎምያን ሊፈትናት የመጣውን ክፉ መንፈስ ብናየው ሚካኤል ነኝ ብሎ ነው የመጣው። ሌሎችንም ቅዱሳን ሊፈትን የመጣው መንፈስ ከመንፈስ ቅዱስ ነኝ እያለ ነው የሚመጣው። መንፈሱ መንፈስ ርኩስ ነው ወይም የሰይጣን መንፈስ ነው። ሲመጣ ግን ከመንፈስ ቅዱስ ነኝ እያለ ነው የሚመጣው። እንግዲህ እነዚህ የሄዱት ወጣቶች መንፈስ ለምንድን ነው ተሸክመው የሚመለሱት ላሉኝ ነገር መንፈሱ ተወራራሽ ነው፣ በባህሪው ይወራረሳል። ለምንድን ነው? ከዋናው ላይ ተቀድቶ ወደ ተከታዮቹ የመሄድ እድል አለው። ተከታዮቹ ደግሞ ያንን ነገር የማስተጋባት እድል አላቸው። ምክንያቱም ክፉ መንፈስ መንግስቱን ማስፋት ይፈልጋል። መንግስቱን ማስፋት ስለሚፈልግ በምታጓራው ሴት ጀርባ ብዙ የሚያጓሩ ሰዎች መከተል አለባቸው፣ ይከተላሉ። በዚህ ሁኔታ ላይ ወደ ጠንቋይ ቤት የሄደ ሰው ከጠንቋዩ መንፈስ አንድ ነገር ይዞ ሳይመለስ አይቀርም። አንድ መንፈስ ይዞ ይመለሳል። ያም ደግሞ ወፍጮ ቤት የገባ ሰው ወይም የገባች ሴት እንደው በጣም ብትጠነቀቅ ሳታስነጥስና ዱቄት ሳይነካት አትወጣም። ሳታስነጥስና ዱቄት ሳይነካት እንደማትወጣ ሁሉ ወደ ክፉ መንፈስ ወዳለባቸው የሐሰተኛ ነቢያት ቤት የሄዱ ሰዎችም ከክፉ መንፈሳቸው አንዱን ይዘው ነው የሚሄዱት። እነዚህ ክፉ መናፍስት የሚከተሉ ሰዎች፣ በክፉ መናፍስት የሚመሩ ሰዎች ሌላው ምክንያታቸው ምንድን ነው የሚለው ነገር ካየነው አንደኛ የገንዘብ ምንጭ ነው ይሄ። በአቋራጭ መክበር። አሁን ሰርቶ መክበር የሚፈልግ ሰው ጠፍቷል ምድሪቱ ላይ። ወይ ጉቦ ተቀብሎ ነው መክበር የሚፈልገው፣ ወይ አጭበርብሮ ነው መክበር የሚፈልገው፣ ወይም ደግሞ እንደዚሁ ደግሞ የሐሰት ነቢይ ነኝ ብሎ አስራት በኩራት ሰብስቦ ነው መክበር የሚፈልገው። እነዚህ የሐሰተኛ ነቢያት ሴቶቹም ወንዶችም በቤተ ክርስቲያኒቷ ስር አረንጓዴ፣ ቢጫ ባንዲራ ጣል አድርገው ራሳቸው ላይ ተጠግተው ቤተ ክርስቲያኒቷ አስራት በኩራት ሰብስበው ቤታቸውን ሰርተው መኪናቸውን ገዝተው ከዛ በኋላ እምነታቸውን ለውጠው ነው የሚኖሩት። አንዱ ስሪት ይሄ ነው፣ የገንዘብ ስሪት ነው። ሁለተኛው ደግሞ በቤተ ክርስቲያኒቷ ውስጥ የፕሮቴስታንቱ መናፍቃን ራሱ አስመስለው የኛን ባህታውያን አስመስለው ልከውብናል። ይሄም ሊታወቅ ይገባዋል። እነዚህ ሰዎች አነጋገራቸው ራሱ ካህን ጠል ነው ሲነሱ። እነዚህ ነቢያት የሚባሉት ካህን ጠል ናቸው። መሪጌታውን ያንቋሽሻሉ፣ ቄሱን ያንቋሽሻሉ፣ ሰባኪውን ያንቋሽሻሉ፣ ዲያቆኑን ያንቋሽሻሉ።
የምትቆርበውን ሴት ሳይቀር ያንቋሽሻሉ። የቤተ ክርስቲያኒቷን ያለባበስ ስርዓት ሳይቀር ያንቋሽሻሉ። እነዚህ ሰዎች አሁን እንዲሁ ዝም ብለን ከዛላቸው ገና ከዛላቸው ከላይ ስናየው ምንድናቸው ከተባለ የፕሮቴስታንቱ መልእክተኞች ናቸው። ይሄ ብቻ አይደለም። በጣም የሚገርመው ነገር ጠንካራ ሰባኪና ጠንካራ አገልጋይ ካለ ከመናፍቁ ዓለም ወይም ከፕሮቴስታንቱ ዓለም የተላኩ ሰዎች ያንን ጠንካራ ዘማሪና ጠንካራ አገልጋይ የነሱን ስም ስሙ ላይ ለጥፈውበት ከአውደ ምሕረት እንዲወርድ ሁሉ ያደርጉታል። የኛ አገልጋዮችና እኛ እስካሁን አልነቃንም፣ ይሄን ነገር አልነቃንም። ጥሩ ዋና አገልጋይ እቺ እኮ ተሐድሶ ናት ብለው ስም ሰጥተዋት ይሄዳሉ። እቺ እኮ እንዲህ ናት ብለው፣ ይሄ እኮ እንዲህ ነው ብለው ስም ሰጥተው ይሄዳሉ። ተጠግተን እነዛን ሰዎች ከማየት ይልቁኑ ጠላቶቻችን አጠገባችን ጉባኤ ስናዘጋጅ ጉባኤ አዘጋጅተው ያንን ነገር ከሚያደርጉብን ጋራ አብረን ወንድሞቻችንን ገፍተን ወደ ገሃነመ እሳት የምናወርድበት አጋጣሚ ብዙ ነው እና እነዚህ የሐሰት ነቢያት አብዛኞቹ ያሰማሯቸው ናቸው። መጨረሻቸው ሂደው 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 የሚገኙት የፕሮቴስታንቱ አዳራሽ ውስጥ ነውና ማለት ነው።
መልካም መምህር፣ ጥሩ ነው የነገሩን ነገር። ባለፈው ሳምንት ያቀረብናቸው የኛ እንግዶች ምንድን ነው ያሉት? ልጅ ታሞብኝ እዚያ ሄድኩ አለች። ነቢይ የተባለችው አገልጋይ ጸጋ ያላት ይላሉ እነሱ። ለባሏ ለብቻው ጠርታ፣ ለልጅቱ ባለቤት ጠርታ ልጅ የታመመብህ አልድን ሲላት ነው እንግዲህ በሷ የታመመብህ የባለቤትህ እናት መተት እያደረጉበት ነው አለች። ከዚያ ባለቤቱ ነገራት ለሷ፣ እንዴት እንዲህ ይደረጋል አሉ። ሄደች እናቷ ጋር ተጠላች፣ ቤቷን ጥላ ወጣች። እሷም እሱም አሁንም ፈዋሺቱ ልታድን አልቻለችም። ባለቤትህ እንደ እናቷ መተት እያስመተተችብህ ኑሮህን አበላሽተዋለች፣ ለልጁ መታመም ምክንያቷ እሷም ነች አለች። ትዳር ፈረሰ። እግዚአብሔር የላከው ሰው፣ እግዚአብሔር ጸጋው ካለ ራሱ እጁ ላይ መተት የመተተውን ስም ጠርቶ ንስሐ ገብቶ ወደ እግዚአብሔር እንዲታረቅ ነው ሊያደርግ የሚገባው ወይንስ ምክንያት እየፈጠሩ ሰዎችን እያሳሳቱ እያታለሉ የራስ ባሪያ ማድረግ?
እንግዲህ የመጀመሪያው ነገር ጠብን የሚዘሩ የእግዚአብሔር ሰዎች አይደሉም። በወንድማማች መካከል ጠብን መዝራት የዲያብሎስ ሴራና አሰራር ነው። የእግዚአብሔር ልጆች የሚታወቁበት ወንድሞቻቸውን በመውደዳቸው ነው። የተጣሉትን በማስታረቅ ነው። የተለያዩትን አንድ በማድረግ ነው። በዚህ በመጽሐፈ ምሳሌ ምዕራፍ 6:19 ላይ ከተነገሩት ታላላቅ ትእዛዞች መካከል የመጨረሻው ግን በወንድማማች መካከል ጠብን የሚዘራ እሱ በእግዚአብሔር ዘንድ የተጠላ ነው ይላል። አሁን ወንድማማች የሚለውን ሂሳቡን ሐሳቡን ስናመጣው ወንድማማች የሚለው ከምንድን ነው የሚጀምረው የሚለውን ነገር ካየን የመጀመሪያ ወንድማማች የሚባለው ባልና ሚስት ነው። በጣም የቅርብ ቤተሰብ የሚባለው ሁለት አካል አይደሉም። ወንድምና ወንድም ከእናት ማህፀን የወጡ ሰዎች ሁለት ናቸው። ባልና ሚስት ግን ሁለት አይደሉም፣ አንድ አካል ናቸው። በባልና በሚስት መካከል ጠብን የሚዘራ ይሄ ጠብን የምትዘራ ይቺ ሴት፣ ጠብን የሚዘራ ሌላኛው ወንድ የሰይጣን የግብር ልጅ እንጂ እንዴት የእመቤታችን ወይም የእግዚአብሔር ተላላኪ ሊሆን ይችላል? ወእምፍሬሆሙ ተአምርዎሙ፣ ከፍሬያቸው ታውቋቸዋላችሁ ነው። ገና ካነጋገር አሁን ቅድም እውቀት ከማጣት ያልኩት ይሄ ነው። እንግዲህ እውቀት ያለው ባል ቢሆን ይሄ ባል፣ እውቀት ያላት ሚስት ብትሆን ይቺ ሚስት፣ ሚስትህ እንዲህ አድርጋብሃለች ሲባል እውቀት ያለው ባል እንዴት ሚስቴ ይሄን ልታደርግ ትችላለች? እንዴት ታደርጋለች ብሎ ማሰብ ይጀምራል፣ ወይም ደግሞ መጠራጠር ይጀምራል። በእንዲህ አይነት መልኩ መጠራጠር ጥሩ ነው። ሰዎች የሆነ ያልሆነውን ሲዘባርቁና ሲናገሩ መጠራጠር አስፈላጊ ነው። እንዴት ሚስቴ በልጄ ላይ መተት ልታረግ ትችላለች? የትኛዋ እናት ናት ለልጇ ክፉ ነገር የምታስበው? የትኛውስ አባት ነው ከእናቲቱ ለልጁ የሚቀርበው?
ተገልብጦ ግን እናቲቱ የማትታመን አባትየውን ደግሞ የሚታመን አድርጋ ስትናገር እንደው አባትየው ምናልባት እንደው ይቅርታ ያድርግልኝ ይህን የተባለው ሰው እንጂ ምናልባት መንፈሳዊ እውቀት ቀሎታል እንጂ ይህ ሰው አጥቷል ብዬ መናገር አልደፍርም። መንፈሳዊ እውቀት ቀሎታል እንጂ እንዴት ለልጄ ከእኔ እናቱ ትቀርባለች ብሎ እናቱ ትርቃለች ብሎ ሲናገሩኝ እንዴት እሰማለሁ እኔ? እንዴት እናት በልጇ ላይ መተት ታደርጋለች ሲባል እንዴት ማመን ይቻላል? ይሄ እንዴት የእናት ሆድ ይችላል? ይሄንን እንዴት ሊያደርግ ይችላል? እናት ልጅሽ ይሙት አንቺ ትሞቺ ብለው እንኳን ቢጠይቋት እኔ ልሙት ልጄ ይቆይ ነው የምትለው እናት። በልጇ ላይ መተት ልታደርግ አትችልም በፍጹም። እንዴ አሁን በቅርብ በፖሊስ ፕሮግራም ያየነው አንድ ነገር አለ አይደለም እንዴ? ልጇን ለማዳን ልጇን ገፍትራ የሞተች እናት የለም እንዴ? በትራፊክ አደጋ
ልጇን ገፍትራ ማለት
ልጇን ወደ ውጭ አድና ልጇን ለማዳን እሷ የሞተች እናት የለችም። እናት እሷን አጥፍታ ልጇን ታድናለች እንጂ እንዴት ነው ልጇን አጥፍታ እሷን የምታድነው እናት? እንዴት ይታሰባል ይሄ? እንዴትስ ደግሞ በአባትነትና በእናትነት ደረጃስ ለልጅ ከእናት አባት ቀርቦ ይታያል? እኔ አባትና እናትን ማራራቅ አይደለም። ሁለቱም ለልጁ 50% እናቲቱ 50% አባትዮ 100% ናቸው። ማራራቅ አይደለም። ይሄንን ግን ከእናት የሚቀርብ የስጋ ዘመድ የለም። እንደውም አባባል እኮ አለ፣ ከጸሎት ዳዊት ከስጋ ዘመድ እናትን የሚያህል ነገር የለም ይባላል። ጸሎት እንደ ዳዊት የሚሆን ነገር የለም ነው። የስጋ ዘመድ ደግሞ የቱንም ያህል ቢቀርብ እንደ እናት የሚሆን ነገር የለም ነው። ስለዚህ እናት በልጇ ላይ ይህንን መዓት አታመጣም። ይቺ ይህን ያለችው ሴት ከሰይጣን እንጂ ከእግዚአብሔር አይደለችም። ከሰይጣን ናት። በማቴዎስ 19 የቅዱስ ማቴዎስ ወንጌል ምዕራፍ 19 ከቁጥር 6 ስንመለከት እግዚአብሔር አንድ ያደረገውን ሰው አይለየው ይላል። ባልና ሚስት ሰው አይደለም አንድ ያደረጋቸው። አሁን መልኳን አይቼ ቁመቷን አይቼ እንዲህ አይቼ እንዲህ አይቼ እንዲህ አይቼው እንዲህ አይቼው ሊሉ ይችላሉ። ይሄ ተራ እላይ ያለ ልጥፍጥፍ ምክንያት ነው እንጂ ወንዱንና ሴቷን ባልና ሚስት ሆነው እንዲገናኙ አድርጎ የፈጠራቸው እግዚአብሔር ነው። እግዚአብሔር አንድ አካል አንድ አምሳል ያደረጋቸውን ባልና ሚስት የምትለያይ በእነዚህ መካከል ጠብን የምትዘራ የሚዘራ ነቢይ ነኝ ብሎ የሚያወራ የምታወራ የሐሰት ነቢያቶች ወይም የሐሰት ነቢያት የዲያብሎስ የግብር ልጆች ናቸው። ስለዚህ ምዕመናኑ ይህን ነገር በሚሰሙበት ሰዓት አሁን ይሄ ወንድምና ይቺ እህት በፍጥነት ወደ ነፍስ አባታቸው ሂደው አበነፍሳቸው ጋር በመመካከር የጠወለገውን የትዳር ሕይወታቸውን እንደገና የፍቅር ውሃ አጠጥተው ማደስ አለባቸው። ልጅ እየብቻ ልጆች እየብቻ ማደግ የለባቸው። እየብቻ ከሚያድጉ ልጆች የሞቱ ልጆች ይሻላሉ። በትምህርታቸው ከኋላ ቀር ናቸው። አባትና እናት የተለያዩባቸው ልጆች ክፍል ውስጥ አንገታቸውን ደፍተው ነው የሚቀመጡት፣ ይተክዛሉ፣ ውጤታማ አይደሉም። ኋላ ደግሞ ለሚስት አግብቶ ለመኖር ይቸገራል። ይሄ ልጅ በእናቱ የደረሰውን ያውቃል። ሴትም ከሆነች ደግሞ በአባቷ የደረሰውን ስለምታውቅ ሴትነቷን ትጠላለች፣ ወይም ደግሞ አባቷ ከሆነ የገፋው ደግሞ ወንድ ማግባት ትጠላለች። አስፈላጊ ከሆነ ሌጣ ሴት ሆና መኖር ነው የምትፈልገው፣ በትዳር መሆን አትፈልግም። አባትና እናት በአንድ ላይ ሆነውላቸው ያደጉ ልጆች ግን ሴቷ ስትጠየቅ ምን አይነት ባል ነው ማግባት የምትፈልጊው ስትባል አባቴን የሚመስል ትላለች። ጥሩ አባት ያላት እሾካማ አባት አይደለም እንደዛ የሚባለው። እሾካማ አባት ከሆነ እኔ ማግባት አልፈልግም፣ ውይ ውይ በእናቴ ላይ የደረሰው ነገር ነው የምትለው። ወንድ ልጅ ከሆነ እናቱ ወረንጦ ሆና ወይም እሾክ ሆና ካያት ውይ ውይ እኔ ሴት ማግባት አልፈልግም፣ ዝም ብዬ ብኖርስ ቢቀርብኝስ ነው የሚለው። ስለዚህ አባትና እናት ለልጆች መሰረት ስለሆኑ አባትና እናት ጎሽ ለልጇ ስትል ተወጋች ነውና አባትና እናት ምንም ክፉ ነገር እንኳን አለመግባባት እንኳን ቢኖር አለመግባባትን በመግባባት ቀይረው ለልጆቻቸው ሲሉ ተስማምተው፣ በባልና በሚስት መካከል ደግሞ የማያግባባ ነገር የለም፣ እርግጠኛ ነኝ። የማያግባቡ ነገሮች ካሉም ደግሞ አለመረዳዳት ነው የሚሆነው። ሚስቲቱ ላይ ያለውን ባልዮ አለመረዳቱ፣ ባልዮ ላይ ያለውን ሚስቲቱ አለመረዳቷ ካልሆነ በቀር በባልና በሚስት መካከል የማያግባቡ ነገሮች የሉም። በዚህ ሁኔታ ላይ አሁን ይሄ ወንድምና ይህች እህት በፍጥነት በፍጥነት ክፉ መንፈስ እንደሰራባቸው አይተው ወደ ነፍስ አባታቸው ተመልሰው ንስሐ ገብተው፣ ንስሐ ያስፈልጋቸዋል። የጠንቋይ ቃል ሰምተዋል። በፍጥነት ወደ ነፍስ አባታቸው ተመልሰው ንስሐ ገብተው ይቅርታ ጠይቀው፣ እሷ ባለቤቷን ይቅርታ ጠይቃ፣ እሱ ባለቤቱን ሚስቱን ይቅርታ ጠይቆ ልጃቸውን አንድ ጊዜ ከግራ አንድ ጊዜ ከቀኝ እያዛለሉ ፍሬያማ ኢትዮጵያንና ቤተክርስቲያንን የሚረከብ መልካም ዜጋ ወይም መልካም ሰው ማሳደግ ይጠበቅባቸዋል ማለት ነው።
መልካም መምህር፣ ዋናው ትልቁ ነጥብ የነገሩ ምንድን ነው? እግዚአብሔር የላከው ነቢይ ትዳር አያፈርስም። እግዚአብሔር የላከው ነቢይ ከእግዚአብሔር ቃል በተቃራኒ የሆነ ነገር አይሰራም። ይሄ ነው። ሌላው ምንድን ነው? አንድ ጊዜ ምን ገጠመው የመሰለዎት፣ ይቺ ሴት በነበረችበት ቦታ ላይ የካ ሚካኤል ኪዳነ ምሕረት ጸበል ነበረች። የምትሰራው ስራ የምትናገረው ነገር በሙሉ ስናየው ተቃራኒ ከመጽሐፍ ቅዱሱ ጋር ውሸት። ትምህርት ስሰጥ አንዲት ወጣት ኪዳን የምናደርስባት መቃኛ አለችን። እያጎራች ብድግ አለች በስድብ። ገባኛው ዓላማዋ ምን እንደሆነ ማን እንደላካት። ወዲያው አስተናጋጆች ጧፍ አምጡ አልኩኝ። ጧፍ ደንበኛው ይሄ በሰም የጠማው የለም ወፍራሙን ጧፍ አምጡ፣ የተክልዬን ጧፍ አልኩኝ። ያ ጧፍ መጣ ዱላ ያህላል። ያን ስታይ ጸጥ፣ ትምህርቱ እስከሚያልቅ ድረስ አልተንቀሳቀሰችም። ደንግጣ ይኸው ምንድነው አሁን ጥያቄ፣ መናፍስት ርኩሳን ያደሩባቸው አሉ። እንደዚች ልጅ ደግሞ የሰውን ዓላማ ለማስፈጸም እየጮሁ ሰውን እና ሰውን የሚያለያዩ ተንኮል የሚያደርጉ አሉ። እርኩስ መንፈስ ቢሆን በሰው ላይ አድሮ እውነትን ተናግሮ ሰዎችን ወደ እውነት የሚመራ ነው እንዴ?
መንፈስ በባህሪው ክፉ መንፈስ በባህሪው ምንድን ነው? ሐሰተኛ ነው። ሐሰተኛ ነው። ክፉ መንፈስ እውነትም ተናግሮ አያቅም፣ ሊናገርም አይችልም። ለምንድን ነው እውነትም ተናግሮ የማያውቀው ሊናገርም የማይችለው ከተባለ ባለቤቱ በዮሐንስ 8:44 ላይ እሱ ከጥንት ሐሰተኛ ነው፣ የሐሰት ሁሉ ወይም ደግሞ የውሸት ሁሉ አባት ነው ብሎ ኢየሱስ ክርስቶስ ራሱ ዲያብሎስን ማን እንደሆነ አሳይቶናል። ዮሐንስ 8:44 ላይ ነው። ከጥንት ጀምሮ የሐሰት አባት ነቋ ምንጯ ነው። የሐሰት ምንጭ ነው ዲያብሎስ። ዲያብሎስ ያደረበት ሰው እኔ አንዳንድ ጊዜ ከቤተ ክርስቲያኒቷ በስተጀርባ ሆነው እናጠምቃለን የሚሉ አጥማቂዎች ሁሉ አሉ። መንፈሱ በሚጮህበት ሰዓት የት አገኘሃት? የት አገኘኸው? እንዴት ነው? ምንድን ነው እያሉ የሚያስቀባጥሩ ሰዎች አሉ። አሁን ይሄንን መንፈሱን እውነተኛ አድርገውት ነው። እነዚህም ትዳር ያፋታሉ፣ ቤተሰብ ያጣላሉ፣ ነፍስ ያጋድላሉ። አንተ ነህ ልጅ ላይ ያደረግከው፣ አንቺ ነሽ ልጅ ላይ ያደረግሽው ተብሎ ምንም ያልዋለውትን ሰዎች የሰይጣን ስራው በሁለት ፍቅረኛ ማማቾች መካከል፣ በሁለት ጓደኛ ማማቾች መካከል ጠብ መዝራት ነው። ጠብ ዘርቶ ያጋድላቸዋል። ብዙ ሰዎች ቃታ ስበው ይገዳደላሉ። በዚህ ሁኔታ ላይ ልጅ ላይ እኮ እንዲህ ያደረግከው አንተ ነህ ብለው ማለት ነው። እና መንፈስ መጮህ ከጀመረ አጥማቂው ማስለፍለፉ እንደው ለዩቱብ ስራ ካልሆነ በቀር እንደው ዩቱብ ላይ ትንሽ ተንጠባጣቢ ነገር አገኝበታለሁ እያለ ነው እንጂ ዝም ብለህ ውጣ አይደል ያለ ባለቤቱ። ዝም በል እናውጣ እኮ ነው ያለው ባለቤቱ። መቀባጠር ፈለገ የእግዚአብሔር ቅዱሱ ሲል ዝም በልና ውጣ ነው ያለው። ዝም ብሎ ነው የወጣው። አጥማቂው ራሱ ማስለፍለፉ ለምንድን ነው? የታገኘው እንዲያገኘው እንዲያገኘው። አሁን ብዙዎቹ በእኛ ጀርባ ያሉት መናፍቃንም በእኛ ጉያ ያሉት መናፍቃንም እዛም አሉ እኛም ጋር አሉ እኮ። እዛ ጋር ተልከው እኛ ጋር የሚሰሩ መናፍቃን አሉ። እነዚህ ሰዎች ምንድነው ህዝቡን እያበጣበጡ ከመልካሚቱ ሃይማኖት ማስወጣት ነው። የተላኩ ሰዎች ናቸው። የተላኩ መሆናቸውን የምናውቀው ጥቂት ሰዎች ነን። የተላኩ መሆናቸውን የምናውቀው ሰዎች ደግሞ ስንናገር የተላኩትን የተቀበሉት ሰዎች ደግሞ እኛ ላይ ደግሞ እስክርቢቶ ያነሳሉ። የተላኩ ናቸው እነዚህ ሰዎች የጤነኛ የቤተክርስቲያኒቷ ሰዎች አይደሉም ብለን ስንናገር ምን አገባ ዝም በል ብለው እኛን ለመኮርኮም የሚፈልጉ ሰዎች አሉ። ያ ነገር ሂዶ ሂዶ መጨረሻ ላይ አንዳንዶቹ ላይ ሲጋለጥ ነግረኸኝ ነበር አልሰማህ ብዬ ነው ብለው ራሳቸውን ለማዳን እንደገና ባለእስክርቢቶዎቹ እንደገና ራሳቸውን ለማዳን የሚሞክሩበት አዝማሚያ አለ። ነገር ግን ዲያብሎስ ጮኸም አልጮኸም አንዳንዶቹ እንደውም ቀጠሮ የሚሰጡ አጥማቂዎች ሁሉ አሉ። አይ 40 ቀን አብረህ ቆይ ተብያለሁ። መንፈስ መጮህ ከጀመረ 40 ቀን ጊዜ ከሰጡት እኮ በ30ዎቹ ቀናት ውስጥ እኮ አሳንቆ ሊገለው ይችላል ታማሚውን። መንፈሱ ከጮኸ ወዲያውኑ እንዲወጣ ነው ማዘዝ ያለብን። አቅማችን የሚፈቅድ ከሆነ፣ መንፈሱን ገስጾ ለማውጣት የምንችል ከሆነ ይሄን ነው። በሐዋርያት ሥራ 16 ላይ የጠንቋዮቹ አገልጋይ በነ ጳውሎስ ጀርባ ተከትላ የእግዚአብሔር ሰዎች ቅዱሳን እያለች ትለፈልፍ፣ እነዚህን ሰዎች ስሟቸው እያለች ትለፈልፍ ነበር። ጳውሎስ ግን ምንድን ነው ያለው? ዝም በልና ውጣ።
ከአንተ የሆነው ምስክርነት አንፈልግም ነው።
አንፈልግም። የሰይጣን ምስክርነት እንዴ! የሐሰት ምስክር ይፈልጋል እንዴ? ሐሰት እኮ ነው። የሐሰት ምስክር ማን ነው የሚፈልገው?
እውነቱን ቢናገርም እንኳ ተቀባይነት የለም።
እውነትም አይደለም እንጂ።
ስለ እነ ጳውሎስ ስትናገር የነበረው እውነት ነው።
እውነት ነው።
የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች አለች። እውነት ነው።
ከጀርባው ግን
ሌላ ነገር ያመጣል።
ከጀርባው ግን ውዳሴ ከንቱ አለበት። ከጀርባው እነዚህ ሰዎች በውዳሴ ከንቱ ተነፍተው ከቅድስና ሊወድቁ ነው። እነ ጳውሎስ ይህንን ነገር አይፈልጉትም። ምክንያቱስ ሁሉን ነገር የሚያደርግላቸው ዝቅ ብለው የሚያገለግሉት አምላካቸው እንጂ ደረታቸውን ነፍተው የሚያገለግሉት አምላካቸው አይደለም። ዝቅ ብለው ራሳቸውን አዋርደው የሚያገለግሉት አምላካቸው የሰጣቸው እሱ እንጂ ከነሱ የሆነ ነገር ምንም እንደሌለ ያውቃሉ። የማይጠቅሙ ባሪያዎች መሆናቸውንም ያውቃሉ። የማንጠቅም ባሪያዎች ነን በሉ ነው የተባለው አይደለም። ስለዚህ ይህንን ስለሚያውቁ ዝም በልና ውጣ አሉ እንጂ ሲዳምጡና ይሄን ነገር ቅረጹልኝ አላሉም። እንዲህ አድርጉልኝ እስኪ ሰው ሰብስቡልኝና የምንባለውን ስሙልኝ አልተባለም። አሁን እንደው ድንገት ሰው እንኳን ሲጮህ ከታየ ያንን ነገር ቴሌቪዥን ላይ ነው። ድንገት የሆነ ነገር ከታየ ራሳቸው በሰሩት ድራማ ሰው ተፈውሷል ከተባለ ያንን ነገር ሮጠው ቴሌቪዥን ላይ ነው። መናፍቃኑ ዓለምም ቢሆን እኛ ሰፈርም ያሉት ሰዎች ቢሆን በውዳሴ ከንቱ የተመቱ፣ በውዳሴ ከንቱ የተጎዱ፣ የአስራት ብር እየሰበሰቡ ኪሳቸውን ለመሙላት የሚፈልጉ፣ በአቋራጭ መክበር የሚፈልጉ፣ በአቋራጭ መኪና፣ በአቋራጭ ቤት፣ በአቋራጭ ጥሩ ጫማ፣ በአቋራጭ ጥሩ ኑሮ የሚፈልጉ ሰዎች፣ ሰማያዊ ኑሮ የዘነጉ ምድራዊ ኑሮ ብቻ የሚያስቡ ሰዎች ይህንን ያደርጋሉ። በዚህ ሁኔታ ላይ ሀይ የሚል አካል ደግሞ ያስፈልጋል ማለት ነው። ሀይ የሚል አካል ይሄ ነገር አላስፈላጊ ነገር ነው ብሎ የሚል ሰው ያስፈልጋል። በዚህ ሁኔታ ላይ ዲያብሎስ መቼም ቢሆን እውነት ሊያወራ ስለማይችል የሐሰት አባት መሆኑን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ሁለተኛው መድኃኒታችን ኢየሱስ ክርስቶስን ደግሞ በማቴዎስ 4:8 ላይ ራሱ ዲያብሎስ በሐሰት ጠይቆታል። እጅግ ረዥም ወደሆነ ተራራ ይዞት ሄደ ይላል። ወድቀ ብትሰግድልኝ አለ የዓለምን ብዕል በሙሉ እሰጥሃለሁ። ዲያብሎስ የመስጠትም የመቀማትም አቅም የለውም። ያውም እንኳን የዋሸበት ቦታ እኔና እርስዎት ላይ ቢሆን እኮ ችግር የለውም። ከላይ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ ከሆንክ እያለ መጣ፣ መልስ አጣ። እዛች ላይ ግን ምንድን ነው ያደረገው? ቁጥር 8 ላይ ያደረገው ነገር ምንድን ነው? በማቴዎስ 4 ቁጥር 8 ላይ እንዲህ ይላል፣ ቃል በቃል አንብበው። እንደውም እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ወድቆ እንዲሰግድ የተፈለገው ማን ነው? ኢየሱስ ክርስቶስ ነው። እንዲሰገድለት የተፈለገው ማን ነው? ዲያብሎስ ነው። ሁሉ ከሱ የሆነውን አምላክ ምንም የሌለው የሐሰት ተላላኪ ወይም ደግሞ የሐሰት አባት ዲያብሎስ ምንም ሳይኖረው እሱ ራሱ የእግዚአብሔር ሆኖ ሳለ፣ እሱ ራሱ የእግዚአብሔር ነው፣ ፍጡር ነው፣ የፈጠረው እግዚአብሔር ነው። እሱ ራሱ የራሱ አይደለም፣ የባለ ሀብቱ የእግዚአብሔር ነው።
እግዚአብሔርን ግን ምን አለው? ወድቀህ ብትሰግድልኝ ይህን ሁሉ ብዕል ይህን ሁሉ ሀብት እሰጥሃለሁ። ይሄ በባለቤቱ ላይ መዋሸት ያልፈራ ክፉ መንፈስ እንዴት በሎሌዎቹና በአገልጋዮቹ በሴቶቹ በወንዶቹ ለሱ ባደሩ በሚያጓሩለት ሰዎች ላይ አድሮ እንዴት በምእመናን ላይ አይዋሽም? ይዋሻል እንጂ ይዋሻል እንጂ። ችግሩ ምንድን ነው? ምእመናንን የማንቃት ስራ መስራት የኛ ስራ ነው። የማንቃት ስራ መስራት አለብን። ምእመናን እነሱን በሚመስል ሰው መታለል የለባቸው። እንዲያታልሏቸውም ቦታ መስጠት የለባቸው። ምክንያቱም የሚያታልሏቸው ሰዎች እንደነሱ ይበላሉ፣ እንደነሱ ይጠጣሉ፣ እንደነሱ ይተኛሉ፣ እንደነሱ ይነሳሉ። የነሱ ጓደኞች አዳኝ፣ እነሱ ዳኞች። የነሱ ጓደኞች አታላዮች፣ እነሱ ተታላዮቹ ነው። የነሱ ጓደኞች ከነሱ በሚሰበሰብ አስራት በኩራት ባለሀብት፣ እነሱ ደግሞ አንጣፊ ተከታይ ሆነው መከተል የለባቸው። ወደ ቤተ ክርስቲያናቸው ተመልሰው የቤተ ክርስቲያናቸውን እውቀት መፈለግ አለባቸው። የቤተ ክርስቲያኒቷ እውቀት ደግሞ መስፋት አለበት፣ መስፋት አለበት። የቤተ ክርስቲያኒቷ እውቀት እንዴት ነው የሚሰፋው ከተባለ ያሉንን አገልጋዮች በእርግጥ የጥራትም የቁጥርም ችግር አለብን። ቁጥሩም ትልቅ አይደለም፣ ጥራታችንም ትልቅ፣ ቁጥሩም ብዙ አይደለም፣ ጥራታችንም ብዙ አይደለም። እዚህ ላይ ችግር አለብን። እውቀታችንንም ጥራታችንንም ማሳደግ አለብን። ለምእመናኑ ተደራሽ መሆን አለብን። ስለዚህ የሚታለሉት ምእመናን ከዛ በኋላ አታልልሃለሁ ስትል መታ ዘወር በይ አንቺን ደግሞ ማነው አታላይ እያደረገሽ ብሎ ቀንዷን ብሎ ይመልሳታል ማለት ነው። እንደዛ አይነት በሁለት ወገን የተሳለ ወጣትን የመሳል ኃላፊነት አለብን እኛም ማለት ነው።
የሚገርመውት ነገር በቀድሞው ዘመን በደርግ ጊዜ ይህን ባዕድ አምልኮ ራሱ መንግስት ተከታትሎ ያጠፋ ነበር። እንደውም የቀድሞው ጠቅላይ ሚኒስትር የተከበሩ ፍቅረ ስላሴ ወግደረስ በጻፉት መጽሐፍ ላይ ምንድን ነው ያሉት? እድገት በህብረት የእውቀትና የስራ ዘመቻ ሲደረግ ጥናት ተደርጎ የህዝቡን ኑሮ ወደኋላ ያስቀረው ህዝቡን ያቆረቆዘው ባዕድ አምልኮ እንደሆነ ደርሰውበታል። የእድገት በህብረት ዘማች ተማሪዎች በየሄዱበት ጠንቋዩን የማይሰራ ስራ እየሰራ እንደ አምላክ እየተመለከ ህዝቡን የሚያታልለውን ህዝብ አስተምረው እሱንም ተራ ሰው እንዲሆን አድርገዋል። ዛሬ ላይ የሃይማኖት ነጻነት ተፈቅዷል። መንግስት በሃይማኖት ሃይማኖት በመንግስት አይገባም ተብሏል። ይህን ስራ መንግስት ወርዶ ሊከላከልልን አይችልም። ይህን ስራ በምን መንገድና እንዴት እናስቁመው? ቤተክርስቲያን የሚመጣውን ሰው ብናስተምረው ቅድም ተናግረዋል። ከመማር አልፎ የቆረበ ያወቀ ነው። ይህን ስራ የሚፈጽሙት ግን ክርስቲያን ሆኖ ኦርቶዶክስ ሆነው ወደ ቤተክርስቲያን መጥተው የማይማሩ ሰዎች ናቸው። እንዴት አድርገን እንዴት አግኝተን ይህን ነገር ከመታለል እናድናቸው?
አካሄዳችንን ጠንካራ ማድረግ ያስፈልገናል። የውስጥ ተሰላፊና የውጭ ተሰላፊዎችን ማፍራት አለብን። የውስጥ ተሰላፊ ማለት የቤተ ክርስቲያኒቷ ውስጥ ተሰላፊዎች የሚቀድሱ፣ የሚሰብኩ፣ የሚያቆርቡ፣ መንደር ለመንደር ሂደው ደግሞ ህዝቡን ጸበል ረጭተው ወንጌል አስተምረው ሃይማኖቱን አሳውቀው መመለስ የሚችሉ ሰዎችን ደግሞ ማፍራት አለብን። እኛ ያለን አንድ ልዑክ ብቻ ነው ያለን፣ አንድ ልዑክ ብቻ ነው። እሱም የሚቀድስ ማህሌት የሚቆም አውደ ምሕረት ላይ የሚሰብክ ብቻ ነው ያለን። በየሰፈሩ ሂዶ በየሰፈሩ ያሉትን ወጣቶች፣ በየሰፈሩ ያሉትን እናቶች፣ በየሰፈሩ ያሉትን አባቶች አስተምሮ አስተምሮ ብቻ አይደለም፣ ጸበል ረጭቶ ብቻ አይደለም፣ ፈውሶ መምጣት የሚችል ሰው ስምሪት በክፍል በክፍል ከፍሎ በዚህ ቄስ ገሌና ዲያቆን ገሌ ሰንበት ትምህርት ቤት ገሌ፣ በዚህ ሰባኪ ገሌና ቄስ ገሌ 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 ሰንበት ትምህርት ቤት ገሌ ብሎ አሰማርቶ ሰዎቹ ለምን እንደቀሩና ወደ ቤተ ክርስቲያን ለምን እንደማይመጡ ተከታትሎ ሰዎቹን ወደ ቤተ ክርስቲያን ሊመልስ የሚችል ኃይል ማፍራት ካልቻልን በቀር አደጋው ካሁን የከፋ ነው የሚሆነው ወደፊት። በዚህ ሁኔታ ላይ ቤተ ክርስቲያኒቷን ልንጠብቃት የምንችለው እኛ ነን። እኛ ምን እያደረግን ነው ከተባለ ለመነሳት ስንፈልግ ተኙ የሚሉን ብዙ ናቸው።
ተኝተው እኛንም ለማስተኛት የሚሞክሩ ሰዎች አሉ። ምን አገባ የሚሉ ሰዎች ቁጥራቸው ብዙ ነው። የሚከፈልህን ደሞዝ ይዘህ ዘወር አትልም? አንተ ምን ያጨቃጭቅሃል? እንደው የብዙዎቻችን ስም እኮ ግትር እኮ ነው ስማችን። ከዘመኑ ጋር የማይሄዱ፣ ቤተ ክርስቲያኒቷ ስትጠፋ አብረው እንድትጠፋ የማይፈልጉ ግትሮች የሚል ስም እኮ ወጥቶልናል። የብዙዎቻችን አይደለም እንዴ? ያልተረዱን ሰዎች ግትር ብለውናል አይደለም? ስለዚህ ለቤተ ክርስቲያኒቷ የቆሙ ሰዎች የቤተ ክርስቲያኒቷን ሀብት መጠቀም አለባቸው። ለቤተ ክርስቲያኒቷ ያልቆሙ ሰዎች የቤተ ክርስቲያኒቷን ሀብት በሚጠቀሙበት ሰዓት እኛ ይህንን የሚታለል ሕዝብ ማዳን አንችልም። በሌላ አነጋገር ቤተ ክርስቲያኒቷን የምንጠጋት ከቤተ ክርስቲያኒቷ ለሚገኘው ነገር ከሆነ ጥንቅር ብሎ ቢቀር ይሻላል። ቤተ ክርስቲያኒቷን መጠጋት ካለብን ቤተ ክርስቲያኒቷ ቆማ እንድትሄድ መሆን አለበት። ቤተ ክርስቲያን የሚባለው ቤተ ክርስቲያን አንድ አይደለም። በጭራሮ የተሰራችው ቤተ ክርስቲያን ስንመለከታት ሳጋ፣ ማገር፣ ጣራ፣ ክዳን የሚባል ነገር አለ። ይሄ ሁሉ ብዙ እንጨቶችና ብዙ ማገሮች፣ ብዙ ሳጋዎች እንደዚሁም ደግሞ ብዙ የጭምጭማት መስሪያዎች፣ ብዙ ሰንበሌጦች እንዳሉ ሁሉ በግንባታ በተሰራችውን ቤተ ክርስቲያን ላይ ብዙ አሸዋዎች፣ ብዙ ብሎኬቶች፣ ብዙ ሲሚንቶዎች፣ ብዙ ፌሮዎች፣ ብዙ ሽቦዎች እንዳሉ ሁሉ የነዛ ሁሉ ጥርቅም አንድ ቤተ ክርስቲያን እንደሆነ ሁሉ የብዙሃኑ ጥርቅም ነው አንድ ቤተ ክርስቲያን ተብሎ ሊጠራ የሚገባው። የዳነው ሰው ላይ ዝም ብለን እዛው ላይ ችክ የምንል ከሆነ ያልዳነውን ወስደው የዳነውን የሚወስዱ ሰዎች እየተነሱ ነው ያሉት እና በዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው።
ሌላው ይህች ሴት ትንቢት ስትናገር የሚነገርበት ሰው ጉባኤ ላይ ሳይገኝ ነው የምትናገረው። እከሌ በማህበሩ ላይ እንዲህ አይነት መተት አድርጎባቸዋል፣ እንዲህ አድርጓል፣ እንዲህ እንዲህ እንዲህ፣ ግን እንዳትነግሩት ብላ ትናገራለች። ነቢያት በቀድሞ ዘመን አገልግሎታቸው አንደኛ በወረደ የግለሰብ ሕይወት ላይ ጣልቃ ገብተው የሚናገሩ ነበሩ ወይስ የእግዚአብሔርን ሕዝብ ወደ እግዚአብሔር ማቅረብ ነበር ዓላማቸው? ሁለተኛ ነቢያት ሲናገሩ ለእከሌ እንዳትነግሩ በሚል ማስጠንቀቂያ እንደ ሐሜት አድርገው ይናገሩ ነበር።
ከነቢያት ልምድ ስንነሳ እንግዲህ ከነቢያት መካከል አንዱ ወደ ዳዊት የተላከው ናታን ነው። ዳዊት ጥፋተኛ ነው፣ አጥፍቷል። በማጥፋቱ እግዚአብሔር ናታንን ልኮታል። ናታንን ሲልከው ምንድን ነው ያለው እግዚአብሔር? ዳዊት ያጠፋውን ጥፋት ነግሮ እንዲገስጸው ነው የላከው። ናታን ግን የዳዊትን ኃጢአት ለመንገር ዳዊትን ለማሸማቀቅ አልፈለገም። የሄደበትን ዙረት ስናየው፣ የሄደበትን አቅጣጫ ስናየው ዳዊትን ለማስደንገጥ አይደለም ይሄ የፈለገው። እንኳን በወንድሞቹ ፊት ሊያማው ይቅርና ለራሱ ለዳዊት ራሱ ሲነግረው በአንተ ከተማ ላይ ወይም በአንተ መንደር ላይ ወይም በአንተ መኖሪያ አካባቢ አንድ ሰው ነበረ፣ 100 በጎች ያሉት። ሌላ ሰው ነበረ፣ አንድ በግ አለችው። እንግዳ መጣበት ባለ 100 በግ፣ ከመቶዎቹ አንዱን ያረድኩት እንደው 99ኙ ይቀሩብኛል ብሎ የድሃውን ወስዶ ቀምቶ አርዶ በላበት አለው። ዳዊት ተቆጣ። ይሄ የሙት ልጅ ነው አለ ዳዊት። በሕይወት ሊኖር አልፈቅድለትም አለ። ንጉሥ በራስ ላይ ፈረድክ። አንድ ባለ አንድ በግ የተባለ ኦርዮ ነው። አንዲት በግ የተባለችም ደግሞ ቤርሳቤህ ናት። እሷን ቀምተህ እሱን አስገደልከው። በእሷ ላይ ደግሞ እንግዳ የተባለ ፍትወተ ስጋህን ፈጸምክባት። ስለዚህ እግዚአብሔር በአንተ ላይ ተቆጥቷል ሲለው ዳዊት ወደቀ። ናታን ይሄንን መልእክት ለሌላ ሰው አልተናገረም፣ ለዳዊት ብቻ ነው የተናገረው። እግዚአብሔር ከባት ያበሳ እንጂ ከሳት ያበሳ አይደለም። ኃጢአትን በአደባባይ አይናገርም። በዮሐንስ 8 ላይ ያለችውን ሴት ስንመለከታት እኮ ኃጢአት እንደሰራች እኮ ተመስክሮባታል። በዛፍ ስር ስታመነዝር አግኝተናታል። በሙሴ ሕግ እንዲህ አይነት ሴት በድንጋይ ተወግራ ትሙት ይላል፣ አንተ ምን ትላለህ ብለው ሊከሱትም ሊፈትኑትም ነው የመጡት። ግን ኃጢአት መስራቷን ያውቃል። ከእናንተ መካከል ኃጢአት የሌለበት ሰው ካለ በድንጋይ ይውገራት ነው ያለው። ሕሊናቸው ወቅሷቸው አንዳንድ እያሉ ወጥተው ሄዱ ነው የሚለው መጽሐፍ ቅዱስ። ታምረ ኢየሱሱ ደግሞ በግንባራቸው ላይ ተጽፎ ታየ ይላል።
እነዛ ሰዎች እኔም ኃጢአተኛ ነኝ፣ እኔም ኃጢአተኛ ነኝ ብለው ሕሊናቸው ወቅሷቸው እንዴት እኔ ያን ሁሉ ኃጢአቴን ተሸክሜ ይችን ምስኪን ሴት በድንጋይ ወግራታለሁ ብሎ አንዱ ወጣ፣ ሌላኛውም ተከተለ፣ ሌላኛውም ተከተለ። ሴትየዋ ብቻ ቀረች። ኃጢአት እንደሰራች የሚያረጋግጠው ራሱ ባለቤቱ ነው። ልጄ ካሁን በኋላ አትበዲ፣ በሰላም ሂጂ ነው ያላት። ካሁን በኋላ አትበዲ ካላት እነዛ ሰዎች የመሰከሩባት ምስክር ትክክል ነው፣ ኃጢአት ሰርታለች ማለት ነው፣ አውቆባታል። ሴትዮይቱም በሰላም ሄደች ነው የሚለው። እና የወንድምን ኃጢአት በአደባባይ መናገር ቅድስና ሳይሆን ርኩሰት ነው። ወንድምን በመክሰስ ትርፍ አለ እንዴ? ቢሆንስ? አሁን እኮ እንደው ይቅርታ ያድርጉልኝና ዕዳ የገባ ነው እኮ አሁን ወንድሞቻቸውንና አባቶቻቸውን የሚከሱ ሰዎች እኮ ናቸው የበዙት እኮ አሁን ወንድሞቻቸውን የሚከሱ ሰዎች። እኔ አንድ አባት ምን አሉኝ፣ እንግዲህ ያጥፉም አያጥፉም ይሄ አባት በእርግጠኝነት አላጠፉም ብዬ አስባለሁ። ወደ አንድ ቤተ ክርስቲያን ተልከው የአካባቢ ወጣቶች ይህን አባት አንቀበልም አንቀበልም ይላሉ እና ሲሉ በአጋጣሚ አባ እዚህ ቤተ ክርስቲያን የተሰራውን ሰርተዋል ብሎ ለራሳቸው ይነግራቸዋል። ምን ነው አሉ። እረ ያልሆነ ክፉ ሰው መጥቷል አሉ፣ መተባበር አለብን። ለራሱ ለተላከው ሰው ነው ይህን መልእክት ወጣቱ የማያውቀው ቤተ ክርስቲያን ሄዶ የማያውቅ የመጣው ሰው የት እንደሆነ የማያውቅ አባቶች ላይ ይፈርዳል። ይሄ አግባብ አይደለም። ቢሆንም ማለት ነው የወንድሞቻችንን ኃጢአት በመደበቅ ነው እንጂ የወንድሞቻችንን ኃጢአት አውጥተን በማፍረጥ ነው እንደ ጽድቅ የሚገኘው? ወንድሞቻችንን ወደ ጽድቅ እንዲሄዱ እህቶቻችን ወደ ጽድቅ እንዲሄዱ በማድረግ ነው እንጂ ወንድሞቻችን እየገፈተርን ወደ መናፍቅ አዳራሽ በማስገባት ነው እንደ ለውጥ የሚመጣው? እንዴ አንድ ነፍስ እኮ ያስገድደዋል እግዚአብሔር። አንድ ፍጡር ከ100 በጎች አንዱን በግ ፍለጋ አይደል ሉቃስ 15 የሚለው? አንዱን በግ ፍለጋ ወደ በረሃ ገባ አይደል የሚለው? አንድ በግ ለመፈለግ እኮ ነው። ምን አንድ በግ ጠፋ አልጠፋ 99 ካሉ በቂዎች ናቸው አላለም። ለአንዱ በግ አንዱ በግ ሲገኝ ግን ምንድነው ያደረገው? ጎረቤቶቹን ሁሉ ሰብስቦ ደስታ አደረገ ነው የሚለው። የጠፋው በግ ተገኝቷል ነው። ለዚህ ነው በንስሐ በተመለሱ ሰዎች የሰማይ መላእክት ሐሴት ያደርጋሉ ተብሎ የተነገረው ማለት ነው። እና ስለዚህ ወንድሞችን በሌሉበት መክሰስ የሰይጣን አሰራር ነው። ነቢያት በቀጥታ ይላካሉ። ለተላኩት ሰው በነቢያት ዘንድ ፍርሃት የለም። በነቢያት ኢሳይያስ ለምሳሌ ያህል ብንወስድ ሁለተኛ ነገሥት 20 ላይ ስንወስድ ወደ ሕዝቅያስ ተላከ። ከወጣበት አልጋ አትወርድም ትሞታለህ ተብለሃል። ቤትህን አዘጋጅ ተብለሃል። ትሞታለህ፣ የመዳን እድል የለህም ተብላ እንዴ ኃይለኛውን ታላቁን ንጉሥ ነው እንዲህ አለው። ነቢያት ከተላኩ የተላኩበትን ነገር ቀጥታ ለባለቤቱ ነው እንጂ የሚናገሩት በሐሜት አትናገሩብኝ፣ ይህን አትግለጡብኝ፣ ይህን አታድርጉብኝ የሚሉ ደግሞ የማን ነቢያት ናቸው ከተባለ የዲያብሎስ ነቢያት እንጂ የክርስቶስ ነቢያት አይደሉም። ይሄ ነገር በዚህ ምዕመናን ነቢያቶቻቸውን ለይተው ማወቅ አለባቸው።
መልካም። መጋቢ ሐዲስ መፍቀሬ በሰጠ ጥሪያችንን አክብረው መጥተው ያልተፈወሱ ፈዋሾች ሕዝብን በማደናገር ገንዘብ ለመሰብሰብ የሰውን ቤት እስከ መበተን ድረስ የሚሰሩትን ስራ በተገቢው የእግዚአብሔር ቃል ገልጠው ስላስተማሩ በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜው ጸጋ ይጠብቅልን። አድማጭ ተመልካቾቻችን የዚህን ቀጣይ ክፍል በቀጣዩ ሳምንት ሰኞ ከምሽቱ 2 ሰዓት ላይ ይዘን እንደምንቀርብ እያሳሰብን የዕለቱን መርሃ ግብራችን እዚህ ላይ አጠናቀናል።